ሰርጋችን ነው። እንደነገጥክ ምን ነው ግን?
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ሩታና አብርሽ ረሙ ሆነው እንግዲህ ዛሬ በጣም በልዩ ሁኔታ ጥሩ ጊዜ አሳልፈው ነበር። ከዛም ባለፈ ደግሞ ኤፍሬም እንግዲህ ሀይሚዬን prank አድርጓታል። የሚያስከፋም አለው የሚያስደስትም part አለው። ቪዲዮዬን እስከ መጨረሻው እንድትሰሙልኝ እጠይቃችኋለሁ ማለት ነው። በመጀመሪያ እንግዲህ መግቢያው ላይ እንዳያችሁት ሩታና አብርሽ ከ4 ወር በኋላ እንደሚጋቡ ተናግረዋል። ረሙም ደግሞ ምንም ሊያምን አልቻለም። በቃና ቃል አስገብቷቸዋል። በፈጣሪ ስም፣ በተመልካች ስም፣ በእኔ ስም ቃል ግቡልኝ በቃ ላትለያዩ ምናምን እስከምትጋቡ በቃ ተጋብታችሁም ብሎ እንግዲህ ሁለቱንም ቃል አስገብቷቸዋል። ቃል ሲገቡ ግን ያለው ነገር ረሙን በጣም አስደንግጦታል ማለት ነው። ከረሙም አልፎ ደግሞ ሩታና አብርሽ ክው ነው ያሉት። አብርሽን አይታችሁት ከሆነ ቤተሰብ ላብ በላብ ጭምቅ በቃ እንዴ ፍዝዝ አለ እኮ መጨረሻ ላይማ ፈዘዘ እና ይቅርታም ጠየቁ። ኦ እንዳያችሁት እንግዲህ ወደ መሀል አካባቢ ነው እና romantic የሆነ በቃ kissing ጀምረው በቃ ሊጀምሩ ሲሉ ረሙ ቀወጠው አልኳችሁ። እንዲህ አለ እናንተ ስትሳሳሙ እኔ ብርጭቆ ልሳም አላለም ረሙ። ኧረ ረሙዬ ምን አለበት ረሙዬ እንደው ይችን ቀን እንኳስ እንደው ዝም ብትል እንደው አንተ እንደው እብድ የሆንክ ልጅ፣ እብድ የሆንክ ልጅ። እኔ ግን በጣም ደስ ያለኝ ነገር በጣም ይቅርታ ጠየቁ። ይሄ normal ነው። በነገራችን ላይ ሁለት ፍቅረኛሞች መሀል ላይ የሚከሰት ነገር ነው። ግን በጣም ደነገጡ። በቃ አብርሽ እስከ መጨረሻ የሆነ ሰውነት ሁሉ እየተንቀጠቀጠ ነበር። የእውነት ነው የምላችሁ። አይታችሁት ከሆነ ቪዲዮ እስከሚያልቅ ድረስ ራሱ ቀና ብሎ ራሱ እያየ አልነበረም። በቃ በሶፍት ራሱ በቃ አልቦታል ሁሉ ማለት ነው። እና አብርሽዬ normal ነው፣ ይሄ normal ነው። ምንም ልደነግጡ አይገባም ብዬ ነው የማስበው። ከምንም በላይ ግን ደስታችሁ ደስታችን፣ በቃ ደስታችሁ ደስታችን ነው። እውነት ነው የምላችሁ። በቃ እንደዚህ ትክክለኛ የሆነ በቃ ነገር ሲሆን እኛም ደስ ይለናል። እውነት ነው የምላችሁ። በቃ መጨረሻችሁን ያሳምረው ነው የምለው እኔ ሌላ ምን እላለሁ? መጨረሻችሁን ያሳምረው። 4 ወር 5 ወር ማለት አንድ ሳምንት እንደማለት ነው እኔ የማስበው እንደዛ ነው። በጣም ይሮጣል ጊዜው እና እንግዲህ በቅርብ ሰርግ እንበላለን። በጣም ደስ በሚል ሁኔታ ደግሞ ፍቅራቸውን ሲገላለጹ ነበረ። አብርሽ እንግዲህ ከሩታ ምኗን ትወዳለህ ሲባል አይኗን እወደዋለሁ፣ በቃ እኔን ስታየኝ አይኗ ስልምልምልም ይላል እና አይኗን በጣም ነው የምወደው ሲል ነበር። ሩታዬ ደግሞ ምኑን ስትባል ደረቱን ብላለች። ቤተሰብ ብዙ ሴቶች ግን ደረት ይወዳሉ። የሚገርማችሁ ነገር እኔ ከወንድ ልጅ ምንም እኔ የምወደው ከወንድ ልጅ ጺም ነው። ጺማቸው ይሄ ጉንጫቸው ጋር ክርክም ያለ ወንዶች በጣም ደስ ይሉኛል። ከዛ ውጭ ግን ይሄ ደረት ትከሻ ምናምን የሚባለው ነገር አንድ ቀን አስቤው አላውቅም። ጺም ግን ደስ ይለኛል። ጺም ያለው ወንድ፣ ጺም ስላችሁ ይሄ እንደዚህ የተዝረፈረፈ ጺም አይደለም። ስርዓት ባለው መልኩ ቅርጽ በቅርጽ እንደዚህ ተከርክሞ ምናምን የሚያምር አለ አይደለ? በቃ ጺማቸው የሚያምር ወንዶች እንደዛ ማለት ነው። እና እኔ በጣም ገርሞኛል። ደረቱን ነው የምወደው ስትል፣ በእርግጥ የደረት ፀጉር እንወዳለን የሚሉ ሴቶችም አሉ። እኔ በጣም ብዙ ሴቶች የደረት ፀጉር በጣም ነው የምንወደው፣ ትከሻ በቃ የሆነ ነገር እንወዳለን ይላሉ። እና ሩታም ያው እውነቱን ነው የተናገረችው እንግዲህ ደረቱን ነው የምወደው ብላለች። እሱ ደግሞ አይኗን እወዳለሁ ብሏል። አይን አዎ አይን ብዙ ሰው ይወዳል። አይን እንትን ይሄ ጥርስ ምናምን እንዴ ጆሮ የሚወድ እኮ አለ እናንተ። ጆሮ እወዳለሁ የሚል ወንድ አለ። ጆሮና እግር ተረከዝ፣ በእርግጥ ተረከዛቸው የሚወደድ ሴቶች የሆነ ለየት ያለ እንትን አላቸው ይባላል። የሆነ ነገራቸው ይጣፍጣል ይባላል። ተረከዛቸው የሆነ ስፍት ያለ ሳይሆን ተረከዛቸው ሾጠጥ ያለ ሴት ማለት ነው። እና እንደዛ ሲባል እሰማለሁ ማለት ነው። በተረፈ ግን በጣም ደስ ይል ነበረ። ጥሩ ጊዜ ነበረ። ረሙም ደግሞ ቃሉን አክብሮ 100,000 ከገባ እንትን እራት እንደሚጋብዛቸው ምናምን ነበር። ስለዚህ ቃሉን አክብሮ በቃሉ መሰረት አግኝቷቸዋል። ቅርብ ጊዜ ነው በደንብ የተዋወቅኳቸው። ነገር ግን በጣም ምርጥ ፍቅረኛሞች ናቸው። በጣም ምርጥ ጥሩ ጸባይ ያላቸው ቀና ናቸው ብሎ እንግዲህ መስክሮላቸዋል ማለት ነው። በጣም ደስ ይላል። ስለ አብርሽ መጥፎ ነገር የሚያወሩ ሰዎች ሸይጣን ናቸው። ሸይጣን ያለባቸው ሰዎች ናቸው እንጂ ማንም አይደለም። አብርሽ ማለት ለብዙ ልጆች መንገድ የከፈተ ነው። እውነት ነው የምላቸው እዚህ ጋር በቃ ምንም ማስመሰል ምናምን የሌለበት በቃ ለብዙ ልጆች አድርጎላቸዋል። የግድ ለእኔ ለምን አላደረገልኝም ብዬ ወይንም ደግሞ ለምን የሆነ ነገር እንትን አላለኝም ብዬ እዚህ ጋር መጥፎ ነገር መናገር የለብኝም። እውነትን ነገር ከተናገረ ለጓደኞቹ ለቤተሰቦቹ ጥሩ ነገር እያደረገ ነው። አለቀ በቃ። ከዚህ በላይ ምን ይምጣ? የእነሱ ደስታ ለእኛም ደስታችን ነው። ስንቱ አለ አይደለ እንዴ ማንጅራት መቺ ሆኖ እዛ ሰው እየሰረቀ ሰው እየመታ ምናምን ብር የሚወስድ። እነዚህ ልጆች ደግሞ በራሳቸው mood የሚንቀሳቀሱ ልጆች ናቸው እና ልናደንቃቸው ይገባል። ወደሚቀጥለው ስሄድላችሁ ሀይሚን እንግዲህ ኤፍ prank አድርጓታል። ኤፍ ጠብቅ እንግዲህ ጠብቅ። ሀይሚ በጣም ኃይለኛ ናት prank ላይ በጣም ኃይለኛ ማለት ነው እና እንዳታለቅስ አንተ ራስህ በተራህ መተህ። እና መጀመሪያ ላይ እንግዲህ በቃ ወጪ በጣም ብዙ አወጣን፣ ለአንቺ ብዙ ወጪ አውጥተናል እና በቃ ሂጂ ወደ እነ ጋሼ ጋር፣ እነ ጋሼ እትዬም ትምጣ እያሉ ነው ብሎ ነው ያለው። በጣም የሚያናድድ prank ነው በነገራችን ላይ፣ በጣም ነው የተጫወተባት። እሷ እህትህ አይደለሁም ወይ እንዴት ወጪ ትላለህ ብላ off ሆነች በቃ። እንደውም እሄዳለሁ አለች። ወንድሜ አይደለህም ሁሉ አለች ሀይሚ። እንደውም በጣም ጎበዝ ናት ትዕግስቷ። እኔ ብሆን አቃጥዬ ሁሉ ነበር የምሄደው በጥፊ ማለት ነው። እንዴ እንዴት ወንድሜ እንደዚህ ይለኛል ብዬ በጣም ስሜት የሚነካ ነገር ነው። እንደዚህ አይነት ነገር ስሜት ይነካል። ግን እንደዛም ሆኖ ግን መጨረሻቸው ደስ ይል ነበረ። ለአንድ ሳምንት ነበር የተፈቀደላት። ነገር ግን አንድ ሳምንት እንድትቆይ ተነግሯታል ማለት ነው። እና በጣም ተደስታለች። ግን ኤፍ ማለት ነው የሀይሚን ተንኮል ታውቃለህ ምን እንደምታደርግህና ቻለው። እንግዲህ እኛ ምንም ማድረግ አንችልም። ኤፍሬም የማይነካ ነገር ነክተሃል ማለት ነው። ግን ከፍቷት ነበር። በመጨረሻ ያው ደስ ብሏታል። እንደዛ እንደውም ስላት ከዚህ በኋላ ቪዲዮም አልሰራም ከማንም ጋር፣ ሁላችሁም እዚህ ስለሆናችሁ እኔ ከማንም ጋር አልሰራም፣ ቤተሰቦቼ በቃ እስከምንገናኝ ትናፍቁኛላችሁ ብላ እየተሰናበተች ሁሉ ነበር ማለት ነው። ነገር ግን ያው በመጨረሻ አስደስቷታል ማለት ነው። በጣም ደስ ይላል። እኔ ግን ሀይሚን እንደ ህፃን ልጅ የምታዩዋት ነገር ግን ጥያቄ ይሆንብኛል። በጣም ጥያቄ ይሆንብኛል። ሀይሚን እንደ ህፃን ልጅ በቃ እናንተም ተመልካችም ህፃን ህፃን የምትሉት ነገር አለ። ሀይሚ እኮ ማለት ነው ህፃን አይደለችም። እውነት ነው የምላችሁ በጣም ህፃን አይደለችም ሀይሚ። ህፃን የሚባሉት እኮ ከ13 ዓመት በታች ያሉ ናቸው እንጂ እንዴ እናንተ ዋንትያን አታይዋትም እንዴ? ልጅ ወልዳ ልጇን እያስተዳደረች፣ በእርግጥ እሷ ባልጋለች፣ ዋንትያ ባልጋለች። ዋንትያንና ሀይሚን ምንም እንትን አንልም። የሆነ አንዳንድ ጊዜ የምትውሉበትን ይወስነዋል ማለት ነው የኔ ምርጦች።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ።